ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ የዩቲዩብ መረጃ ነው ይዤላችሁ የመጣሁት። ዩቲዩብ አዲስ update ን አምጥቷል። በተለይ ደግሞ monetization ላይ money ለሆናችሁ ቻናሎች ወይም ደግሞ ወደፊት money ለመሆን እየሞከራችሁ ላላችሁ ቻናሎች በጣም በጣም አሪፍ የሆነ update ነው። በተለይ monetization ላይ ወይም ደግሞ በዩቲዩብ money ሆኖ ገንዘብ ለመስራት 1000 subscriber ና 4000 ሰዓት እንደሚያስፈልገን ይታወቃል። ስለዚህ አሁን በወጣው አዲስ update መሰረት ዩቲዩብ ያመጣልን update ምንድን ነው? ከዚህ በፊት በነበረው money የሆናችሁ ቻናሎች ወይም ደግሞ በዩቲዩብ ገንዘብ መስራት የጀመራችሁ ቻናሎች ከዩቲዩብ ወይም ደግሞ YouTube Partner Program ከሚባለው የተለያዩ የዩቲዩብ ህጎችን ተከትላችሁ መስራት ይጠበቅባችኋል። እዚህ ላይ ለመግባት አንደኛ 1000 subscriber ና 4000 ሰዓት ማሟላት ይጠበቅባችኋል። ሁለተኛ ደግሞ የተለያዩ የዩቲዩብ ህጎችን፣ copyright strike ፖሊሲዎችን፣ የተለያዩ ፖሊሲዎችን ልንከተል ይገባል። ስለሱ በሌላ ቪዲዮ ሰራላችኋለሁ። ዛሬ ግን አዲስ የመጣው update ምንድን ነው? በተለይ money ለሆንን ቻናሎች መጀመሪያ ላይ የዩቲዩብ monetization ህግ አለው። ስለዚህ apply አድርገን ነው ተቀባይነት የምናገኘው። ስለዚህ ይሄኛው በተለያዩ የዩቲዩብ ህግን ጥሰን ስንገኝ መጀመሪያ monetization ኣችን ይነሳል ማለት ነው። ስለዚህ ከዚህ በፊት የነበረው ወዲያው ራሳቸው ያነሱትና ነው ከዛ ኢሜይል የሚላክላችሁ። አሁን ባወጡት አዲስ ህግ ግን እንደምታዩት "Changes to YouTube Partner Program appeal process" ይላል። ስለዚህ እዚህ ጋር ያለው ነገር ምንድን ነው? እናንተ ማንበብ ትችላላችሁ። የዩቲዩብ የራሱ help page ላይ ያለ፣ እንዲሁም ደግሞ YouTube Creators የሚል የራሳቸው የሆነ official የዩቲዩብ ቻናል አላቸው፣ YouTube Creators የሚል። በዚህ አጋጣሚ በተለይ ዩቲዩብ ላይ ብዙ update ኦችን፣ አዳዲስ information ኦችን ለማግኘት ይህንን channel subscribe ብታደረጉ በደንብ ትጠቀማላችሁ። So እዚህ ቻናል ላይ ራሱ አስቀምጠውታል ማለት ነው። ስለዚህ making update አድርገናል በ YouTube Partner Program appeal process ላይ ነው የሚለው። ስለዚህ ያለውን step በአጭሩ ስነግራችሁ አዲሱን update ምንድን ነው? ከዚህ በፊት የነበረው በቀጥታ ልክ ቻናላችን strike ወይም ደግሞ የዩቲዩብ copyright ፖሊሲን፣ የተለያዩ ፖሊሲዎች አሉ። ያንን ጥሶ ሲገኝ በቀጥታ ከ YouTube Partner Program ወይም ደግሞ በዩቲዩብ ቪዲዮችን ገንዘብ እንዳንሰራ ያግደናል ማለት ነው። ስለዚህ ከዚህ በፊት የነበረው automatically ነበር የሚያግደው። አሁን ግን ምንድነው እዚህ ጋር ያለው update? በአጭሩ ሳስቀምጥላችሁ ከ7 ቀን በፊት ምን ያደርጋችኋል? ያሳውቃችኋል ማለት ነው። ስለዚህ YouTube monetization የእናንተ channel demonetize ሳይደረግ በፊት ቀድሞ 7 ቀን በፊት ምን ይላክላችኋል? Appeal ይላክላችኋል። ቻናላችሁ በዚህ በዚህ ምክንያት የዩቲዩብ ቻናላችሁን monetization ልናነሳው ነው። ስለዚህ የምታስተካክሉትን ነገር አስተካክሉ። Copyright ካለባችሁ፣ strike ከተላከባችሁ፣ የሌሎችን ቪዲዮዎች ተጠቅማችሁ ከሆነ ያንን ቪዲዮዎችን ማስተካከል ይጠበቅባችኋል ነው የሚለው። ስለዚህ እንደምታዩት "Impacted creators will have 7 days to submit an appeal before the suspension goes into effect" ይላል። ስለዚህ ይሄ ምንድን ነው? 7 ቀን ይሰጣችኋል ማለት ነው። ስለዚህ የዩቲዩብ የእናንተ channel demonetize ተደርጎ በዩቲዩብ ቪዲዮ ገንዘብ መስራት ሳያቆም ከ7 ቀን ቀደም ብሎ ምን ይደረግላችኋል? ኢሜይል ይላክላችኋል በ YouTube Studio። ከዛ በዛ ስቱዲዮ ላይ ገብታችሁ ምን ታደርጋላችሁ? የእናንተን ቻናላችሁ ምን ችግር እንዳለበት ምን ታደርጋላችሁ? አይታችሁ ከእነሱ ጋር appeal ማድረግ ትችላላችሁ። Appeal ማድረግ ማለት ምንድን ነው? የእናንተ ቪዲዮ ምንም አይነት የህግ ጥሰት ከሌለበት በቪዲዮ ለዩቲዩብ community ዎች ትልኩላችኋላችሁ፣ appeal ያደርጋሉ። So በዛ appeal ሰዓትም እንደዚሁ ምን አይሆንም፣ monetization ኑ አይነሳም ማለት ነው። ለምሳሌ 7 ቀን የተሰጣችሁ አይደለ? በዛ 7 ቀን ውስጥ ወዲያው appeal ማድረግ አለባችሁ monetization ኑ ሳይነሳ በፊት። ስለዚህ ከዛ ያንን monetization ደግሞ እነሱ appeal ኡን እስኪመልሱ ድረስ ምን ያደርጋሉ? የእናንተን channel demonetize አያደርጉትም፣ አያነሱትም ማለት ነው። ስለዚህ ይሄ በጣም አሪፍ የሆነ opportunity ነው። በተለይ በዋነኛነት ዩቲዩብ ላይ አብዛኞቻችን የተለያዩ መረጃዎች እናገኛለን፣ እንሰጣለን። So creator ኦች ደግሞ በዋነኛነት በዩቲዩብ ምን እናደርጋለን? Money ሆነን ገንዘብ እንሰራለን አደለ? So በዛ መሰረት ይሄ update በጣም ምርጥ የሆነ update ሆኖ ስላገኘሁት ነው። ስለዚህ በተለይ creator ኦች የሆናችሁ በጣም ደስ የሚል ዜና ነው። Monetization ኣችን እንዳይነሳ የራሳችን የሆነ original content እንድንሰራ በዚሁ አጋጣሚ ልነግራችሁ እፈልጋለሁ። በተረፈ ደግሞ ይሄ አዲስ update በጣም አሪፍ የሆነ update ነው። I think መረጃው እንደሚጠቅማችሁ ተስፋ አረጋለሁ። ለተለያዩ ዩቲዩብ advice ኦች፣ update ኦች እንዲሁም ደግሞ online money making system ኦች ማወቅ ከፈለጋችሁ በዩቲዩብ ቻናላችን ላይ ታገኛላችሁ። Subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉልን። በሌላ ጠቃሚ መረጃ እንገናኛለን። ሰላም ሁኑልኝ።